ሜላት ስለ ሩታ ስለ ታናሽ እህቷ ምን ምላሽ ሰጠች? አብርሽና ሩታ አሁን ያሉበት ሁኔታ ወይም ምን ላይ ናቸው? ብዙዎቻችሁ እየተጨነቃችሁ ነው። ትናንት በሰራሽው ቪዲዮ በጣም ተጨንቀናና እባክሽ መልሽልን እያላችሁ በውስጥ የምትደውሉልኝ ልጆች አላችሁ። አብርሽ ምን ላይ ነው? እንዲሁም ሩታ የት ነው የሄደችው? እውነት አብርሽ ጋር ታርቀዋል ወይስ ምን ላይ ናቸው? በጣም ተጨንቀናል። እንዲሁም የሩታ እህት ሜላት ስላለችው ነገር ግራ ገብቶናል ላላችሁት በዚህ ደግሞ ጽጌም በጣም ተጸጽታ አልቅሳለች። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሀባይብ ነለሁ አልሐምዱሊላህ። ውዶቼ በጣም ነው የማመሰግነው ለምታደርጉልኝ like፣ share፣ subscribe ለምታበረታቱኝ እንዲሁም subscribe እያደረጋችሁ ነው ብዙ ልጆች በጣም ነው የማመሰግነው። በያላችሁበት የዓለም ዳርቻ ፈጣሪ ይጠብቃችሁ። እወዳችኋለሁኝ። ዛሬ ይዤላችሁ የመጣሁት ብዙ አላበዛባችሁም፣ የተወሰነ ነገር አንዳንድ የሰማሁትን ነገር ለእናንተ share ለማድረግ ነው የመጣሁትኝ። ምክንያቱም ያው ይሄ ጉዳይ እኔን ማስጨንቆኛል። ያው እዛ መናፈሻ ቦታ ላይ ሩታ በቃ ልቀቀኝ ምናምን ብላ፣ ሩታ ግን አደነኳት፣ የኔ ጀግና። በቃ ወንድ ማለት እንደዚህ ነው። በነገራችን ላይ አንዳንዴ እኮ በቃ እየመሰለን ነው እንጂ የሆነ ነገር ከመጣ በቃ ጥንካሬያችንን የምናሳይበት time ይመጣል በህይወታችን። እና ሩታም ሰሞኑን በቃ ያላትን ጀግንነት ያሳየችበት ጊዜ ነው። በጣም ነው የምንወድሽ ሩትዬ፣ በጣም ደስ ብሎኛል፣ በጣም ከምልሽ በላይ። እንዲሁም ሜሉዬ ምንም ሆነ ምን ቤተሰብ ቤተሰብ ነው ሀባይቢ። አልወዳትም ብትል እወዳታለሁ ብትል ታምር ብዙ ቪዲዮ ስለሷ ሜላት ስለ ሩታ ብትሰራም እህቷ እህቷ ነች። ይሄን ልላችሁ የፈለግኩትኝ አብርሽ ጋር የሆነ ነገር እንኳ ቢፈጠር ሩታዬ ቆንጆዬና መልካም ቤተሰቦች ስላሏት እንዲሁም ውድ እናትና አባቶች አሏት መሄድ ትችላለች። ብዙዎቻችሁ ተጨንቃችኋን ሩታ የት ገብታ ትሆን የት ትሆን ምናምን እየተጨነቃችሁ ነውና አብሽሩ። ግን አብርሽ ጋር አልተለያዩም ሀባይብ። ብዙዎቻችሁ አብርሽ ጋር እንዲለያዩ የማታደርጉት ጥረት የለም። ከሩታ ጎን ነን። አብርሽ የሰራው ስራ ሁላችንንም እኔንም አስከፍቶኛል፣ አናዶኛል፣ በጣም ነው ያበሳጨኝ። ያው ለዚህ ደግሞ አንድ ጥፊ ስለሰጠችው ደስ ብሎኛል። ሩታ ያኩርታናለች። ግን አብርሽ ጋር አይለያዩም። አንደኛ ሩታዬ ትወዷለች፣ እሱም ይወዳታል። ስለዚህ እዛ መናፈሻ ከተለያዩ በኋላ ፊልዬ የት ሂደው ይሆን please ቪዲዮ ስሪልን ምናምን ያላችሁ ያናገራችሁ ልጆች አብሽሩ፣ ማታ በኢዝኒላ ቪዲዮ ይለቁልናል። አብረው ናቸው። ያለውንም ነገር ጽጌ ምላ በፈጣሪ አረጋግጣላታለች። እሱና እኔ ወንድምና እህት ነን እንጂ በጭራሽ ይሄ ያው ለእሷ ለመልስ ምት ነው። ምክንያቱም ባለፈው ከሀሰን ጋር ሀሰን አፈቅራታለሁ ምናምን ብሎ አይደል ቪዲዮ የሰሩት አብርሽን prank ያደረጉትኝ ለዛ የመልስ ምት መሆኑ ነው እንጂ አብርሽና ሩታ አልተለያዩም። እንዲሁም የአብርሽ ቤተሰቦች በጣም ደስ የሚሉ ናቸው። እሱ ማለት የሰራው ስራ ቢያናደንም ቤተሰቦቹ በጣም ደስ የፍቅር ቤተሰብ ናቸው። ደሳስ የሚሉ ናቸው። አንደኛ ኤፊ ከሩታ ጎን ነው። ብዙ ነገሮች እያላትኝ ነበር። ሀይሚ ማይታችሁ ከሆነ የእውነት አብርሽ ወንድሜ ነው፣ ይሄን ነገር አድርጎት ከሆነ እኔ ከሩታ ጎን ነኝ፣ በጭራሽ አይኑንም ማየት አልፈልግም እስከ ማለት ደርሳለች። ማን ሀይሚ ከሩታ ጎን ሆና። እኔ እኮ ባለፈው ነግሬያችኋለሁ፣ ማንኛችንም ከሩታዬ ከልዕልቷ ጎን ነን ብያችኋለሁ። ስለዚህ ሙሉ የአብርሽ ቤተሰቦች ከሩታ ጎን ናቸው። አትጨነቁ፣ ሩትዬ ምንም አትሆንም። አንደኛ ሀይሚም ከጎኗ አለች፣ ኤፊም አብሯት አለ። እንዲሁም አብርሽም prank ሊያረጋት ስላሰበ ነው እንጂ በጣም ነው የሚወዳት። ሩታን መጉዳት ማስጨነቅ አይፈልግም። ምንም ሁላችሁም የሚያጨናንቅ ነገር የለም ልላችሁ ነው። ምክንያቱም በቃ ለምን እንደዚህ ተፈጠረ፣ እሱ እንደዚህ ባያረጋት ኖሮ ምናምን በፍቅር እሷ እንደዚህ ብላ እሱን ወዳ ሄዳ እንደዚህ ያረጋታል እንዴ ብዙ ነገር እያላችሁ ነው። ግን ያው ይሄ የቪዲዮ idea ቸው ነው እነሱ ድራማም ማለት ትችላላችሁ። ስለዚህ ይሄ የእነሱ ስራ ነው። እኛ ደግሞ ተመልካቾች፣ ተከታታዮች እንዲሁም በእነሱ ዙሪያ ያለን በቅርብ እነሱን የምናገኛቸው እነሱ ጋር አብረን የምንበላ የምንጠጣ ሰዎች more ስላለው ነገር ማወቅ ያኔ የምትችሉትን ነገር አንዳንድ ነገሮች ልናሳውቃችሁ ልንነግራችሁ እንችላለን። ምክንያቱም እኛ አብረን እያለን የሚቀረጸውን የሚሆነውን ነገር ማለት real የሆነውን ነገር ስለምናውቅ ብዙ ባትጨናነቁ። እናንተ አብዛኞቻችሁ በጣም መሳኪን ናችሁ። ምንድን ነው ይሄ? ኧረ እንዴ ደግሞ ምስኪን አልሽን እንዴ ምናምን እንዳትሉ። ይህን ያልኩበት ምክንያት ተቀርጾ edit ተደርጎ ምናምን post የተደረገውን ብቻ ነው አይታችሁ የምታለቅሱት የምትከፉት። ለምን እንደዚህ አረገ የአብርሽን ፎቶ የምትዘቀዝቁ ሰዎች፣ ሩታ እንደዚህ የምትሉ ሰዎች ስላላችሁ አብሽሩ حبايب ተረጋጉ። ምንም የተፈጠረ ነገር የለም። ምንም ሆነ ምን አብርሽና ሩታ አይለያዩም። እንደውም በቅርብ ሽምግልና ይላካል ወደነ ሩት ቤት። ስለዚህ ሜሉ በጣም ተናዳለች። የእህቷ ጠበቃ የእኔ ጀግና በቃ ኮራ ብላ እንዴት እህቴ እንደዚህ አድርጋታል ሰው የላትም ብሎ ነው። እንደውም እኔ የፈራሁት የሩታን ወንድም ነበር። የሩታ ወንድም ሲመስለኝ ከሀገር ሳይወጣ አይቀርም፣ ማለት ወደ አሜሪካ ምናምን ሄዶ ይሄን ግርግር ማለት አላየውም። ቢያይ ኖሮ አስባችሁታል አይደለም? አብርሽ የነ ሩታ ጎረቤት አዲስ አበባ ተቀምጦ ይቅርና ቡታጅራ ራሱ ቢሆን የሩታ ወንድም ሂዶ ነበር እስር ቤት የሚከተው ለምን እህቴ እንደዚህ ብሎ ተገብቷችኋል حبايب። ስለዚህ በዚህ ሰዓት የሩታ ወንድም ያለው አሜሪካ ነው። የሚፈጠረውን እና የተፈጠረውን ነገር ያን ያክልም ያኔ የ social media ሰው አይደለም። ለዛም ብዙ ነገሮችን ማየት አልቻለም እንጂ ነገሮች በጣም ይከብዱ ነበር። አብርሽም በነገራችን ላይ እንደዚህ ማለት የልብ ልብ ሰጥቶት እሷን እንደዚህ ያደረገው ወንድሟ አዲስ አበባ አለመኖሩን እርግጠኛ ስለሆነ ነው። ገብቷችኋል? ማለትም በቃ አሜሪካ ስለሄደ ማንም በቃ ምናምን አባቷም ትልቅ ሰው ስለሆነ ግን እኛ አለንላት ሩታ ማንም ሰው ከዚህ በኋላ ቢናገራት በቃ ወርድ ከራሳቸው። ስለዚህ የሩት የወንድም ቪዲዮ ራሱ share ማድረግ እንችላለን እኛ ነገሮችን ማባባስ ስለማንችል እንጂ ከአሜሪካ በ2 ቀን ነው ትኬቱን ቆርጦ አዲስ አበባ ከች የሚለው። ስለዚህ ያለውን ነገር ይሄ ነው። ሩታና አብርሽ አልተለያዩም። አብርሽ ቢያናደንም በቃ ሩትዬ ስለምትወደው እኛም እሷን ስለምንወዳት ፍላጎቷን፣ ሀሳቧን በቃ ደስታዋ ስለሚያስደስተን አብረው ይሁኑ፣ እንዲለያዩ አንፈልግም። እና ብዙዎቻችሁ የተጨነቃችሁ የያዝኩላችሁ መረጃ ይሄ ነው። ምንም አታስቡ። ሩታዬ ብዙ ሰው በዙሪያዋ ነው አይደለም ቤተሰቦቿ፣ የአብርሽ ቤተሰቦች ከሩታ ጎን ናቸው። ስለዚህ እናንተ የሚያስጨንቃችሁ የሚያስከፋችሁ ሩትዬ ትሆን ምን ሆና ይሆን ምናምን እያላችሁ ለምትጨናነቁ ሰዎች ምላሽ እንዲሆናችሁ ነው። በቃ ያው በዚህ ቀን ምናምን እንደዚህ ቪዲዮ ልሰራላችሁ የተገደድኩትኝ ስራ ነበርኩኝ። በስራ መሀል ነው ያው እማወራችሁ حبايب እና እንደዚህ ነው ያለው ነገር፣ አትጨናነቁ። የሩት ወንድምም ለሽምግልናው ይመጣል ተብሏል። ሽምግልና ያው በቅርብ ይላካል። ያው እንግዲህ ጉዞ ወደ ድግስ እንግዲህ ፏ ብላችሁ እንድትድሯቸው እሺ። ያው ሰርጋቸው ደግሞ ዱባይ ነው ተብሏል። ዱባዮች በጣም እድለኞች ናችሁ። በጣም ደስ የሚል ነገር ነው። ያው እኛ ሳውዲ ያለን ሰዎች ትንሽ እኔ የት ነኝ? ሳውዲ ነኝ እንዴ? እና حبايب እወዳችኋለሁ።